On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዝውውር ላይ ምን አዲስ ነገር አለ የሚለውን ደግሞ እናንሳ። ሐምሌ ገባ በፈረንጆች። ሐምሌ ከገባ በኋላ እስካሁን ድረስ 3 ቀን ላይ ደርሰናል። ይሄ ሐምሌ ነገሮች በሁለት መንገድ ምናልባትም በሶስት መንገድ የተቀላጠፉ የዝውውር ጥረቶች እናም ቶሎ ቶሎ የሚጠናቀቁ የዝውውር መረጃዎችን የምንሰማበት ይሆናል ተብሎ ይጠበቃል። ምክንያት አንድ፣ ሐምሌ ከ profit and sustainability rule ነፃ የሚሆኑበት ነው። ቢያንስ ያለፈውን ዘግተዋል። የ profit and sustainability rule reset የሚደረግበት ጊዜ ላይ ነው ያለነው። ስለዚህ ይሄ የሚሰጣቸውን ነፃነት ተጠቅመው እነ አስቶን ቪላ፣ እነ ማንቸስተር ዩናይትድ እና ሌሎቹ ክለቦች reset በተደረገው የፋይናንስ አካውንታቸው በነፃነት ያደርጋሉ። የዚህ አሁን ከዚህ በኋላ ከሐምሌ 1 በኋላ የሚያወጡት ወጪ የሚሰላው በሌላ ጊዜ ስለሆነ ማለት ነው። ስለዚህ እሱ ነፃነት የዝውውሮችን ቅልጥፍና የበለጠ ይጨምረዋል ተብሎ ይጠበቃል። አንደኛው እሱ ነው። ሁለተኛው አብዛኞቹ አሰልጣኞች የሚመኙት አዳዲስ ተጫዋቾችን ወደ ቡድናቸው መቀላቀል ከ pre-season ኑ የመጀመሪያ ቀን ጀምሮ አዳዲሶቹ ተጫዋቾች ከነባሮቹ ተጫዋቾች ጋር ተቀላቅለው እንዲዘጋጁ ስለሚፈልጉ ነው። Pre-season ደግሞ ለብዙዎቹ ክለቦች በሚቀጥለው ሳምንት ይጀምራል። የ2025/26 የውድድር ዓመት ቅድመ ዝግጅት ማለት ነው። ማንቸስተር ዩናይትድ ተጫዋቾቹ ሰኞ ሪፖርት እንዲያደርጉ ይጠብቃል ለምሳሌ። ስለዚህ ማቲያስ ኩኛ አይተሸዋል። ብዙ ነገር ነው እየለቀቀ ያለው፣ በጣም ብዙ ነገር፣ ከብዙ ከእያንዳንዱ ነገር ትንሽ ትንሽ ብሎ ነው የጻፈበት caption ኑ ላይ። እንደውም ከልጆች ጋር የሆነ ነገር ያደርጋል፣ foot volley ይጫወታል፣ ይዝናናል፣ ምን ይላል፣ ምን ይላል፣ ምን ይላል እና ሁሉንም በትንሽ በትንሹ አለ ማንቸስተር ዩናይትድን ከመቀላቀሉ በፊት ማለት ነው። ስለዚህ ለተጫዋቾቹ ጥሪ እየተደረገ ነው ያለው። እንግዲህ ይሄ የ pre-season ዝግጅት ሀ ብሎ ሲጀምር አዳዲሶቹ ተጫዋቾች እንዲኖሩ ማድረግ ይፈልጋሉ ልልሽ ፈልጌ ነው። ሁለተኛው ምክንያት July ላይ ትንሽ ቀልጠፍ ይላል፣ እንደ ሰኔ አይሆንም። ከሰኔም ባስ ያለ ቶሎ ቶሎ ዝውውሮች የሚያልቁበት ነው። ሶስተኛው ምክንያት የሚሆነው እስካሁን ድረስ ሲያበስሉ ቆይተዋል። አሁን ወደ አንዱ ወይ ወደዚህ ወይ ወደዛ ይሆናል ነገሩ። እየጨረሱ እየጨረሱ ነው የሚመጡት። የውድድር ዓመቱም እየተቃረበ ከመሆኑ አንጻር ማለት ነው። አሁን ምንም የሚጠብቁበት ምክንያት የለም። ሐምሌን ታገሰኝ ምናምን የሚባልም ነገር የለም። ስለዚህ እነዚህ ነገሮች አሁን ይህንን ወር የበለጠ የበለጠ ትልልቅ ዜና የምንሰማበት፣ ብዙ የምንነጋገርበትን እድል የሚሰጠን ወር ነው ብለን እንውሰደውና ምን አዳዲስ ነገሮች አሉ ወደሚለው እንሂድ። የምትጨምሪው ካለሽ ግን።
አይ፣ እንደውም ግድ ነው ነው ልል የፈለግኩት፣ ማፍጠን ለሁሉም የሚጠቅምበት ጊዜ ነው። አሁን ተጫዋቾችም በበለጠ ሁኔታ focus ማድረግ ይፈልጋሉ። በሚቀጥለው የውድድር ዓመት የት ነው የምጫወተው የሚለው ነገር ላይ በቃ በእርግጠኝነት የሆነ በቃ ሀሳብ ውስጥ መቆም አለባቸው። አንደኛ ይሄ ነው። ሁለተኛ ለክለቦችም ቢሆን ግዴታ ነው። በቃ አብረህ የተለማመድከውን ተጫዋች ማግኘትና የ pre-season ጊዜ ካለፈ በኋላ የሚመጣ ተጫዋችን እኩል አይደለም። ከሌሎች ተጫዋቾች ጋር የሚኖረው ግንኙነትም የልምምድ ወቅቱም ሁሉም ነገር እኩል አይደለም። ለዛ ነው pre-season ከመጀመሩ በፊት አብዛኞቹ የምንፈልጋቸው ተጫዋቾች የቅድመ ውድድር የዝግጅት ጊዜውን ከኛ ጋር ማሳለፍ አለባቸው የሚል እምነት እንዳላቸው በተደጋጋሚ ጊዜ የሚገለጸው። ስለዚህ እንዳልከው ነው፣ በቃ ነገሮች አሁን ቶሎ የሚፋጠኑበት ጊዜ ይመስላል። ትላንትናም በፕሮግራማችን ላይ ስናነሳ ነበር። እንደውም አሁንም 8101 ላይ ከኢምቤሞ ጋራ በተያያዘ ምን አዲስ ነገር አለ የሚል አስተያየትና ጥያቄ እየመጣ የሚገኘው የመጨረሻ ነገሮች የሚጠናቀቁበት፣ የሚያልቁበት፣ ውሳኔ የሚወሰንበት ወቅት ላይ እየደረስን ይመስለኛል። እኔም ሳስበው ግን አሁንም ቀድሞ ስናነሳቸው ከነበሩ የዝውውር ጉዳዮች ጋር በተያያዘ ስማቸው ከተለያዩ ክለቦች ጋር የሚነሱ ተጫዋቾችን በተመለከተ ቶሎ ቶሎ አዳዲስ መረጃዎች መውጣታቸውን፣ ቢያንስ ከዝውውሩ ጋር በተያያዘም ባይሆን እንኳን ትላንት በዩቲዩብ ገጻችን ላይ እንዳነሳነው ከግል ጉዳያቸው ጋር በተያያዘ የሚወጡ መረጃዎችም ትኩረት እየሳቡ የሚገኙ ይመስለኛል።
Girlfriend ኡ ጋር ተለያየ።
ጋዮኮሬሽ እና እኔ ምክንያቱ ግን ገርሞኛል በጣም።
አይመስለኝም። እኔ አላምነውም። ምክንያቱም ግን ተለያይተዋል፣ ተደባብረው ሊሆን ይችላል እንጂ
እንደዚህ አይነት ምክንያት የለም።
ከ any Portuguese touch ያለው ነገር አልፈልግም ብሎ አይመስለኝም። ይሄማ በጣም በጣም ትልቅ ብልግናም ነው፣ ያደርገዋል ብዬም አላስብም። ግን ከአርሰናል ጋር የተያዙትን ሁለት ነገሮች ስናነሳ ለሁለት ትልልቅ የምስራቾች ተዘጋጁ የሚል ሪፖርት እነ ፋብሪዚዮ ሮማኖ እና እነሱ በሚሰሩበት newsletter ላይም እንደዚሁ እየወጣ ነው። በነገራችን ላይ ተዘጋጁ የተባለው ነገር አንድ የማርቲን ዙቢሜንዲን ዝውውር በዚሁ ሳምንት አርሰናል ማጠናቀቁን ይፋ ያደርጋል። At the same time ደግሞ ከቪክቶር ጋዮኮሬሽ ጋር የ5 ዓመት ስምምነት ላይ ደርሰዋል የሚል መረጃ አይተሽው ከሆነ አላውቅም። 5 ዓመት ቪክቶር ጋዮኮሬሽ አርሰናል ተጫዋች ሊሆን ነው ነው። 27 ዓመት ሲደመር 5 32 ዓመት ድረስ የአርሰናል ተጫዋች ሆኖ የሚቀጥልበትን ውል ለመስጠት ነው። አሁን በዚህ በቪክቶር ጋዮኮሬሽ ጉዳይ ላይ ያደረው ወይም ደግሞ ከፍ ብሎ እየመጣ ያለው የቪክቶር ጋዮኮሬሽ ወኪልና የስፖርቲንግ ሊዝበን ስምምነት ነው። እነሱ የተስማሙት ስምምነት ያኔ ገና ተጫዋቹን ሲያስፈርሙት የተስማሙ ስምምነት ነው። አንዳንዴ ስምምነቶች እንደዚህ ያለ መልክ እንደሚይዙ ቀድሞ ለማሰብ በጣም ትልቅ ጉብዝና የሚጠይቅ ይመስለኛል። እነሱ ያሉት ምንድን ነው? ከ60 ሚሊዮን ፓውንድ በላይ ተጫዋቹን ከሸጣችሁ 20% ትሰጡኛላችሁ ነው ምናምን ብሎ አስፈርሟቸዋል agent ኡ፣ በደንበኛው ተማምኖ ማለት ነው። እነሱ ደግሞ ያኔ ገና ሲገዙት እንደዚህ አሁን የደረሰበት ደረጃ ላይ ይደርሳል ብለው ያሰቡ አይመስለኝም። ስለዚህ ቪክቶር ጋዮኮሬሽ አሁን የሚፈለግበት ደረጃ ላይ ስለደረሰና እንደነዚህ ያሉ ደረጃዎች ላይ በመድረሱ ምክንያት ይሄ ክለብ ስፖርቲንግ ሊዝበን ከዚህ በኋላ ከአርሰናል ወይም ከማንቸስተር ዩናይትድ ወይም ከሊቨርፑል ወይም ከአትሌቲኮ ማድሪድ ለቪክቶር ጋዮኮሬሽ የሚያስፈርምበትን ዋጋ ሲቀበል ከዚህ ከ limit ኡ በላይ የሚሄድ ከሆነ ለሰውየው ነው የሚከፍለው። ስለዚህ አሁን እነ ቫራንዳስ የክለቡ ፕሬዚዳንት የሚከራከሩት ለ agent ኡ ነው ማለት ነው። ቀንሰው ይሰጡታል አለሱ። እነሱ ዋጋ አስጨምረው ከአርሰናል ለእሱ ከሚሰጡ፣ ከቪክቶር ጋዮኮሬሽ ጋር ይህንን ያህል ንትርክ ውስጥም ከሚገቡ፣ ወደ አርሰናል ሀሳብ ለመምጣት፣ አርሰናል የሚለውን ለመቀበልና ልጁን ለአርሰናል አሳልፎ ለመስጠት በጣም በጣም ብዙ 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 ምክንያቶች እየተፈጠሩ ነው። አርሰናል ከቪክቶር ጋዮኮሬሽ ጋራ የ5 ዓመት ስምምነትን እንደሚፈራረም ግን እነ ተናግረው እንደውም ምን አሉ መሰለሽ እነ ፋብሪዚዮ ሮማኖ፣ አስቡት ብለው ነው ያወጡት ርዕሱን ራሱ፣ ኢዜና ጋዮኮሬሽ አንድ ላይ በማጥቃት እንቅስቃሴው አርሰናል ቤት ሲጫወቱ አስቡት አሉ። ከዛ የእንትናም እያለቀ ስለሆነ የዙቢሜንዲም reveal ሊደረግ ነው ወይም announcement ኡ ጠብቆ በሰሞኑን እሱም ደግሞ ሲመጣ አስቡት ምናምን እያሉ ነው ያሉት።
አዎ፣ የኢዜንም ጉዳይ በተመለከተ ነገሮች መልክ እየያዙ ነው የሚሉ መረጃዎች።
በጣም ነው መልክ ያዙት። ልጁም አግኝቼ ነው አለ እኮ።
አዎ፣ እሱም ፍላጎት አለው የአርሰናል ተጫዋች መሆን። እንደገና ደግሞ በክሪስታል ፓላስ በኩል አሁን ቅርብ ሰዓት ላይ የሚወጡ መረጃዎች የሚያሳዩት ከዋጋ ጋር በተያያዘ ብዙም ድርድር ማድረግ አይፈልግም። 68 ሚሊየን ነው ብሎ ነው የጠቀሰው።
ውሉን ወሰዱት ነው።
አዎ፣ ከዛ ጋር በተያያዘ ድርድር ማድረግ አይፈልግም። ምናልባት ይሄ ለአርሰናል ትንሽ የገንዘቡን ጉዳይ የበለጠ እንዲያስብበት ሊያስገድደው ይችል ይሆናል። በዛ ላይ ደግሞ ክሪስታል ፓላስ ተጫዋቾቹንም እያጣ ነው። የማርክ ጉዌም ጉዳይ ወደ ሊቨርፑል የሚያደርገው ጉዞ የተሳካ ይመስላል የሚሉ መረጃዎችም እየወጡ ስለሆነ ምናልባት ተጫዋቾቹን አንድ በአንድ የማጣቱ ጉዳይ የበለጠ ጭንቀት ውስጥ እየከተተው ሊሆን ይችላል። ግን ከ68 ሚሊዮን ፓውንድ ፈቅ የምልበት ምክንያት የለም የሚል ሀሳብ አለ በክለቡ በኩል። ሌላ አርሰናል ላይ ካየናቸው ዜናዎች መካከል የሮድሪጎ ጉዳይንም በተመለከተ መረጃዎች እየወጡ ነው። አሁንም ቢሆን አርሰናል ይህንን ተጫዋች ለማስፈረም ያለው ፍላጎትን በተመለከተ ምንም ወደኋላ የቀረ ወይንም ደግሞ የተዳከመ ነገር የለም፣ የሚችላቸውን የተፋዘዘ ነገር የለም። የሚችላቸውን ነገሮች በሙሉ ለማድረግ ጥረት እያደረገ ነው የሚሉ መረጃዎችም እየወጡ ነው የሚገኘው። እንደውም እዚህ ላይ ካየኋቸው ጉዳዮች መካከል ኢዜን ማስፈረም ይሻላል አርሰናል ወይንስ ደግሞ ሮድሪጎን የሚሉ ሰዎችም በዜናዎቹ ስር አስተያየቶቻቸውን ሲሰጡ አይቻለሁ።
ግን የሮድሪጎ የዝውውር ጉዳይ የወፈረበት ዋነኛው ምክንያት ወይም የበለጠ ሚዛን እየደፋ የመጣበት ከሪያል ማድሪድ ጋር መለያየቱ በዚህ ዓለም የክለቦቹ ዋንጫ ላይ ለሶስተኛ ተከታታይ ጨዋታ ተቀያሪ ወንበር ላይ አድርጎታል ዣቪ እና ዣቪ አሎንሶ እንደዛ ካደረገ በልጁ future ላይ ተጫዋቹ እና ደግሞ እሱን የሚወክለው ሰው ለማሰብ ይገደዳሉ ብዬ ነው እማምነው እኔ። ስለዚህ አርሰናል ልጁን ከሪያል ማድሪድ ልውሰድ ቢል ሪያል ማድሪድ asking price ኡን ሊቀንስለት ይችል ይሆናል። ነገር ግን ሮድሪጎ ለአርሰናል የደሞዝ ያን ያህል ቅናሽ ያደርጋል ወይ? በጣም ከፍተኛ የሆነ ቅናሽ ያደርጋል ወይ? ምክንያቱም አርሰናሎች አሁን ተጫዋቾችን ፓርቴን ሸኝተው እኮ ኖርጋርድን ሲያስፈርሙ ዋነኛው ምክንያት፣ እሱም እያለቀ ነው በነገራችን ላይ፣ ሲያስፈርሙ ዋነኛው ምክንያት ደሞዝ ነው። ኖርጋርድ ባነሰ ደሞዝ የደሞዝ መዋቅራቸውን ጤናማ አድርገው ለመቀጠል ስለሚፈልጉ ነው እንደዛ እያደረጉ ያሉ። ስለዚህ ዛሬ ሐሙስ እና ነገ አርብ ምናልባትም እስከ ቅዳሜ ድረስ የተጨማሪ የሁለት የሶስት ተጫዋቾች ዝውውር በአርሰናል ቤት ይጠናቀቃል ተብሎ ነው የሚጠበቀው። በነገራችን ላይ
ትልቁ ተከታትሎ የሚመጣው ዜና አሁን ሊሆን ይችላል።
ነው በቃ አሁን mature አድርገዋቸዋል እንትን ይላሉ። የቤንጃሚን ሼሽኮ ላይ ብዙ ለውጥ ማምጣት አልቻሉም። ብዙም ለውጥ ማምጣት አልቻሉም። የጋዮኮሬሽ ላይ ግን እድገት እያገኙ ነው። አርቢ ማን ነው ስፖርቲንግ ሊዝበንም ትንሽ ተለሳልሷል። አርሰናልም ደግሞ ወደ እነሱ ፍላጎት ትንሽ ተጠግቷል። ተጫዋቹ ደግሞ አመፄን እቀጥላለሁ እያለ ነው ያለው። ስለዚህ በዚህ መንገድ መቀጠል አልፈለጉም ስፖርቲንግ ሊዝበኖች። ስፖርቲንግ ሊዝበንም በሱ ቦታ ላይ ሰዎችን እየፈለገ ነው ያለው በጋዮኮሬሽ ቦታ ላይ። ስለዚህ መለያየታችን አይቀርም ነው የሚሉት እነሱ። ይሄ ትንሽ ጦርነት የሚመስለው ነገር፣ አለመግባባት የሚመስለው ነገር ፍልሚያው ይቅርና በሰላማዊ መንገድ እንጨርሰው ነው። እስካሁን ቢያልቅላቸው ኖሮ ጉልበታቸውን ለመጠቀም የሚፈልጉትን ለማግኘት እድል ያገኛሉ። አሁን ግን ከሚያገኙት ላይ የተወሰነውን ቀንሰው የሚከፍሉበት ግዳጅ ውስጥ ስለሚገቡ I think ሊለቁት ይችላሉ የሚለው ለነ ፋብሪዚዮ ሮማኖ ሚዛን የደፋበት ዋነኛው ምክንያት እሱ ይመስለኛል። ማንቸስተር ዩናይትድ ላይ ያው የኤምቤሞን ጉዳይ በእኔ እምነት ትላንትና የወጡት ሚዲያዎች በአብዛኛው ሲሉ የነበረው ማንቸስተር ዩናይትድ 65 ሚሊዮን ፓውንድ በፓኬጅ ለኤምቤሞ ዝውውር ለመክፈል ፈቃደኛ ነው፣ ዝግጁ ነው። ብሬንትፎርድ ይህንን ለመቀበል ዝግጁ መሆን መቻል አለበት። አሰልጣኙ ሩበን አሞሪም የ pre-season ኡ ሲጀመር ጀምሮ ኤምቤሞ የማንቸስተር ዩናይትድ የቡድን አባል ሆኖ መምጣት አለበት ብለው ያምናሉ። ስለዚህ እነዚህ ነገሮች በሙሉ የልጁ ማንቸስተር ዩናይትድን መቀላቀል የሚያስቀረው ይሆናል ተብሎ አይጠበቅም። ይሄ እኔ ብሬንትፎርድ ላይም የማየው ስሜት አንደኛ unnatural፣ እውነት ለመናገር unusual ም ነው አይደለም። ይሄ በምትሸጪው ተጫዋች ዙሪያ ወጥተሽ አደባባይ መናገር የለም የለም። እነዛም አይ አሁን we have to respect ብሬንትፎርድ እና ኤምቤሞን respect ማድረግ አለ የለመድነው ነው የምነግርሽ፣ respect ማድረግ አለብን። እሱ የሌላ ክለብ ተጫዋች ነው፣ የሚሆነውን አብረን እናያለን ምናምን ይባባላሉ እንጂ how come እንዴት እሱ የሚሄድ ከሆነ እንግዲህ እናያለን። እስካሁን ድረስ የቀረበው deal ምናምን ይሄ በመሸጥ ስሜት ውስጥ ሆነሽ የመጨረሻው መግደርደር እየተደረደረ እንደሆነ ነው የሚሰማኝ ብሬንትፎርድ ነ። ምክንያቱም አሁን እኮ ሰውየውም ወጥቶ እኮ ተናገረ፣ አሰልጣኙ፣ አዲሱ አሰልጣኝ ቶማስ ፍራንክን የተካውን ሰውዬ ወጥቶ እየተናገረ ነው። የ football director ወጥቶ እየተናገረ ነው። No, he's our player፣ እስካሁን ድረስ ምንም ነገር የለም። We'll let you soon፣ አዲስ ነገር ካለ ወይም ቀድመን የምንነግራችሁ ለእናንተ ይሆናል። እስካሁን ግን የምናውቀው እሱ የእኛ ተጫዋች መሆናችንን ነው ምናምን ያለሽ እንጂ የቀረበልሽ ዋጋ ስለማነሱ የቀረበልሽን ዋጋ ከጨመሩ ብቻ ይሄዳል ምናምን እያልሽ እሱ እኮ ብለሽ እሱን ለማሻሻጥ የሚረዱ ነገሮችን እየተናገርሽ በከፍተኛ የመሸጥ ፍላጎት ውስጥ መሆንሽን ነው የሚያሳየው። እንደውም አንድ ሪፖርት ሲወጣ ነበር አለ ብሬንትፎርድ ግን እየተዳከመ ነው፣ ወሳኝ ወሳኝ ተጫዋቾቹን እየወሰዱበት ነው የሚል ነገር እኮ ሲነሳ ነበር። ኖርጋርድን ከወሰዱ፣ አምበሉን፣ ኤምቤሞን ከወሰዱ፣ ኢቫን ቶኔን እንደዛ ከሸጡ የብሬንትፎርድን ambition question አታደርጊው? ማለት በየአመቱ ትልልቅ
በየአመቱ ጎላ ብለው የወጡ ተጫዋቾቻቸውን እያጡ
እየተለቀመ የሚወሰድብሽ ከሆነ አይቸግርም ወይ? ትንሽ የሚቸግር ይመስለኛል። እና ይሄ አንደኛው factor ነው። ሁለተኛው ማንቸስተር ዩናይትድ ላይ የብሬንትፎርድ እና የማን ዩናይትድ የሚያልቅ እንደሆነ ነው የማውቀው። የሚሰማኝም እንደዛ ነው። የሚሰማኝ ስል ሳስበው ሳስበው ሳይሆን ያሉኝን መረጃዎች analyze አድርጌ ነው። የማንቸስተር ዩናይትድ intermediaries ወይም ደግሞ እነዚህ ሶስተኛ ወገን አለ አይደል? እስቲ ወደ ቼልሲ ቤት ሂዱና እነዚህ ሰዎች እውነት አሌሃንድሮ ጋርናቾ ሊፈልጉት ከሆነ አጣሩልኝ ብሎ ልኳል። መከራ ነው ልኳል። እውነቱን ነው ወይ? የምሩን አሁንም ቼልሲ አሌሃንድሮ ጋርናቾን ማስፈረም ይፈልጋል ወይ? ራሱ ማንቸስተር ዩናይትድ አይደለም ሄደው፣ intermediaries ናቸው የሚላኩት፣ ሶስተኛ ወገኖች ማለት ነው። ይሄዱና በቼልሲ የምር በአሌሃንድሮ ጋርናቾ ላይ ፍላጎት ያለው መሆኑን፣ offer ለማንቸስተር ዩናይትድ ያቀርብ እንደሆነ፣ በልጁ ጉዳይ ላይ ለመደራደር ምቹ ሁኔታዎች ካሉ ማንቸስተር ዩናይትድ እና ቼልሲ እንዲነጋገሩ ማለት ነው። እና እነዚህ ሰዎች ተልከዋል። ሄደው በቼልሲ በኩል አሁንም አሌሃንድሮ ጋርናቾ ላይ የነበራቸው ፍላጎት ያልሞተ ከሆነ ይህንን ልጅ ቶሎ መገላገል ይፈልጋሉ ነው። ይሄ አንደኛው ማንቸስተር ዩናይትድን የተመለከተው ጉዳይ ነው። አንዳንዴ መለያየት ፈልገሽም ሲያቅትሽ አይገርም?
ይሄ እንዳይመጣ ነበር መጀመሪያም በጣም ትልቅ ጥንቃቄ ይደረግ የነበረው። እኔ እንደማስበው ደግሞ ራሱ አሰልጣኝ ሩበን አሞሪምም ያወቀውና የተረዳው ነገር ይመስለኛል። ለዛ ነው።
ግን ክረምት ገና የዝውውር ምናምን ምናምን ሲባል እኮ ማንቸስተር ዩናይትድ ከመግዛት በፊት መሸጥ ግዴታ ሆኖ ተብሏል አይደል? ይሄኔ ሸጦ ቢሆን ብዙ ነገሮችን ሊያከናውን እኮ ይችላል። ግን እንዳይሸጡ አድርገው ነው ከዚህ በፊት የነበሩት ሰዎች ያስፈረሟቸው ልጆቹ። ውል ሲሰጡ ዝም ብለው እየዘገኑ የሰጧቸው ነገር አለ። ይሄንን የመሸኘትን እድል የሚያጠብ ማለት ነው። አሁን ስለ አንቶኒ ስትይ ውስብስብ ነው ይልሻል ሪያል ቤቲስ ተነሱ። ስለ ጄደን ሳንቾ ስትይ ዩቬንቱስ እና ማንቸስተር ዩናይትድ almost ተስማሙ። ግን ጄደን ሳንቾ ዋጋዬን እቀንሳለሁ ደሞዜን ካላለ በስተቀር ልጁ ከማንቸስተር ዩናይትድ አይላቀቅም። ማርከስ ራሽፎርድ ስትይ requirement ኦች አሉት ይላል። አሌሃንድሮ ጋርናቾን ስትይ በቃ intermediaries ልከሽ እንትን በይ ነው። አሁን ማንቸስተር ዩናይትድ እየተውተረተረ እኮ ያለው የኤምቤሞንም ቢሆን ለመጨረስ የማንን ነው፣ የእነዚህን ልጆች መሄድ ምናምን፣ ከዛ እነሱን ሸኝቶ ትንሽ ገንዘብ ይዞ ወደ እንደ ልቡ ወደ ገበያ ለመግባት እድል አላገኝም። መጀመሪያ ግን ሲባል የነበረው የመጀመሪያው ስራ ማንቸስተር ዩናይትድ ይሄን የሚጠመድበት የማይፈልጋቸውን ተጫዋቾች መሸኘት፣ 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 ገንዘብ እጁ ላይ ማስገባት፣ በዛ ገንዘብ PSR ን ሳይፈራ ወደ ገበያ መግባት፣ ከዛ በኋላ ተጫዋቾችን በእጁ ማስገባት ነበር የማንቸስተር ዩናይትድ primary እቅድ የነበረው። ግን አሁን እነዚህን ልጆች መፋታት ከባድ ነው። ኦናና ብትይ ማን ይከፍልሻል? አሁን 40 ምናምን ሚሊዮን ማንም አይከፍልሽ። ራስመስ ሆይሉንድ ብትይ ተለማማጭ ሻጭ ማለት ማንቸስተር ዩናይትድ ሆኖ ቁጭ ብሏል። አሁን በነገራችን ላይ እስቲ ይህንን ጉዳይ ለአሌሃንድሮ ጋርናቾ ቼልሲ ጋር ሰው እንደላከው ኢንተር ሚላን ጋር ሄዶ ኢንተር ሚላኖች ግን ራስመስ ሆይሉንድን አይወስዱትም፣ ያን ነገር አትወስደውም እንዴ እንደሚል ነጋዴ ሆነሽ ቁጭ ያልሽ ማለት የመጡበት ዋጋ፣ ያላቸው የደሞዝ commitment
በዛ ላይ ደግሞ የሚያሳዩት የግል ባህሪ ተፈላጊነታቸውን በጣም እንዲቀንስ አድርጎታል። ቅድምም ልናገር የነበረው ይሄንን ነው። ሩበን አሞሪም ተናግሮታል ያልኩት specially ለጋርናቾ ቢሆንም የሚወስድ ክለብ ካገኘ እድለኛ ነህ ብሎ የተናገረው ለጋርናቾ ቢሆንም በቀጥታ ግን ሌሎቹ ተጫዋቾችን በራሱ የሚያሳዩት ባህሪ፣ ራሽፎርድንም ብትወስድ የሚያሳዩት ነገር ሌሎች ክለቦችን የሚስቡ አይደለም። አንዳንድ ጊዜ እኮ አይ ጎበዝ ተጫዋች ነው ስለዚህ ዋጋ ልክፈል ብለው ክለቦች ያንን ዋጋ እንዲከፍሉ የሚያደፋፍር ነገር አይደለም ያለው። ጉብዝናቸው ላይ ትልቅ ጥያቄ እየተነሳ ነው። ምክንያቱም ያደገ ነገር የለም ተብሎ እየተገለጸ ስለሆነ፣ ሁለተኛ ደግሞ ባህሪያቸውም ላይ እንደገና ጥያቄ እየተነሳ ነው። እንደውም እኔ አንዳንድ የማስበው አንዳንድ ተጫዋቾች አይ ደሞዝ ቀንሼም ቢሆን የመጫወት እድል የማገኝበት ቦታ ልሂድ ብለው ይወስናሉ። ይህንን ያደርጋሉ። እንደዚህ አይነት ስምምነቶችን አይተን እናውቃለን። ግን የማንቸስተር ዩናይትድ ተጫዋቾች ላይ ስትመጣ መሄድ እኮ ይፈልጋሉ። አሁን ራሽፎርድም ባርሴሎና ልሂድ ብሎ እየተናገረ ነው እድሉን ካገኘው። ጋርናቾም ከሚያደርጋቸው ነገሮች ስትነሳ ከማንቸስተር ዩናይትድ ጋር መለያየት እንደሚፈልግ ነው። የሳንቾ ሳንቾ ነው። አዎ፣ የሳንቾም ሳንቾ ነው። እና እነዚህ ተጫዋቾች መሄድ
አሰልጣኙ ካልፈለገሽ እኮ በቃ አንቺ አለመፈለግ መጀመር አለብሽ።
አዎ፣ ግን
ሌላ ቶሎ ብለሽ ሌላ
የራሳቸው ነገር ላይ ግን እሱን ነው እኮ የምልህ። አሁን የራሳቸው ነገር ላይ ግን ደሞዛቸውን ለምሳሌ መቀነስ አይፈልጉም። የሆነ እነሱ የሚከፍሉት ዋጋ የለም። እንደውም እልህ የሚመስል ነገር ነው በተደጋጋሚ ጊዜ ማስተውለው።
እንዳይመቸው እየለፉ ነው የሚመስለው።
አዎ፣ እንጂ አሁን በማንቸስተር ዩናይትድ ለምሳሌ ባይሸጡ፣ እዛው ቢቆዩ፣ በውሰትም ባይሄዱ የመጫወት እድላቸው ምን ያክል ነው? አይተናል እኮ ማንቸስተር ዩናይትድ እንደዛ እየተቸገረ ባለበት ጊዜ እንኳን ራሽፎርድን ሩበን አሞሪም እንዲወስኛለሁ ብለው የእሱ አገልግሎት ይፈለጋል በሚባልባቸው ጨዋታዎችም ላይ እንኳን ሊጠቀሙ አልፈለግም። ይህንን ያክል ጠንካራ ውሳኔ ነው የሚወስነው። ስለዚህ የመጫወት እድል የማግኘታቸውንም ነገር አናውቅም፣ የሚያገኙም አይመስለኝም። ደግሞ እኔ አሁን ከተፈጠሩት ነገሮች አንጻር በመነሳት ይሄ መሆኑን እያወቁ ግን ይሄ ለስምምነቶች እነሱ የተመቹበት እድል ደግሞ አለመኖሩ አንዳንድ ጊዜ በጣም ይገርመኛል። ግን ማንቸስተር ዩናይትድን በተመለከተ ያው ባለፈው የውድድር ዓመት ተጫዋቾቹን በግልም ቢሆን ያሳዩት በጣም የደከመ እንቅስቃሴ እንደገና ለሽያጩ ምቹ እንዳይሆን አድርጎታል። አሁን ራስመስ ሆጅለንድን የጣሊያን ክለቦች ይፈልጉታል፣ ኢንተር ሚላንም ተብሏል። ግን ዋጋው ደግሞ በጣም ብዙ ነው። ማንቸስተር ዩናይትድ በቀላል ዋጋ አይደለም እሱን ያስፈረመው። ስለዚህ ያንን እንደገና ደግሞ ማንቸስተር ዩናይትድ ከልጆች ሽያጭ የሚያገኘውን ገንዘብም በጣም የተዳከመ ሊያደርግበት ይችላል። በጣም ዋጋውን ቀነስ አድርጎ የሚሸጥ ከሆነ ነው። እነዚህ ነገሮች ስታይ አንድ ጥሩ ነገር ብዬ የማስበው የማንቸስተር ዩናይትድ አዳዲሶቹ ፈራሚዎች ለምሳሌ ማቲያስ ኩኛ እንደዚሁም ደግሞ ብሪያን ኤምቤሞ ደሞዛቸው ያየሁት አንድ ቦታ ላይ 150,000 ነው ሳምንታዊ ደሞዛቸው። እና ይሄ ማለት ከባለፈው ጊዜ ምን ያክል ትምህርት እንደወሰደ ማንቸስተር ዩናይትድ የሚያሳይ ይመስለኛል። የተጫዋቾቹ ደሞዝ በተደጋጋሚ ጊዜ እኛም በፕሮግራማችን ላይ እንዳነሳነው በጣም ብዙ ነው። በውሰት እንኳን ለመውሰድ ሌሎች ክለቦች የማይደፍሩበት እድል የተፈጠረው በዛ ምክንያት ነው። አስቶን ቪላ እንኳን ራሽፎርድን ሲወስድ ሙሉ በሙሉ ደሞዙን ከፍሎ እኮ አይደለም፣ የተወሰነውን ማንቸስተር ዩናይትድ እየከፈለ ነው። ስለዚህ ከነዚህ ሂደቶች ጥሩ ትምህርት የወሰደ ይመስለኛል በአዳዲሶቹ ፊርማዎች ላይ።
አዎ፣ በአዳዲሶቹ ፊርማዎች ላይ አዎ፣ ግን ከባድ ነው፣ ትንሽ ያስቸግራል የሚለውን ብንወስድ ጥሩ ይመስለኛል። ከተጫዋቾች ዝውውር አንጻር ግን አሁንም በቀሪዎቹ ጊዜያቶች በጣም ብዙ ነገሮችን ማድረግ የሚጠበቅባቸው እንደሆነ ሁላችንም እንስማማለን። ከክለቦች የተጫዋቾች ዝውውር ጋር በተያያዘ ደግሞ ባጭር ባጭሩ እነማን ምን እያደረጉ ነው የሚለውን ስናይ ቼልሲ አልበቃኝም ነው የሚለው። ቼልሲ የምርም ያንን ያደርጋል ተብሎ ይጠበቃል። አሁንም በግብ ጠባቂ በኩል እንደዚሁም ደግሞ የፊት መስመሩን ይበልጥ ለማጠናከር ሊያደርጋቸው የሚችሉ ዝውውሮች አሉ። እነዚህ ዝውውሮች ቼልሲን የበለጠ ጠንካራ፣ የበለጠ ሳቢ ሊያደርገው ይችላል የሚል አስተያየት ተሰጥቷል። ባርሴሎና ደግሞ እንግዲህ በዚህ የ2024/25 የውድድር ዓመት ማነው 2024/25 የውድድር ዓመት ላይ ደምፍሪስን ወደነዋል አይደለም? ባርሴሎናን እኮ ጉድ ከሰሩት የኢንተር ሚላን ተጫዋቾች መካከል አንደኛው ነው። ባርሴሎና የኢንተር ሚላኑን እና የሆላንድ ብሔራዊ ቡድን ተጫዋቹን በቀኝ መስመር ተከላካይነት የሚጫወተውን ዴንዚል ደምፍሪስን ለመውሰድ እንደሚፈልግ ፋብሪዚዮ ሮማኖ በዚህ ሰዓት እየነገረን ይገኛል። የ29 ዓመቱ ተጫዋች እንግዲህ በቅርቡ ኩና ከሚባል ተጫዋች ጋር አይተሸዋል። ከአርጀንቲናዊው ጋር ሜዳ ላይ በዓለም የክለቦች ዋንጫ ግብግብ ላይ መልበሻ ቤት እንገናኝ ምናምን በጣም ትኩረት የሳበ ክስተት ነው ዓለም ዋንጫው ላይ። ስለዚህ ይሄንን ተጫዋች የራሳቸው ማድረግ ይፈልጋሉ። ኢንተር ሚላን ይሄንን ተጫዋች በ25 ሚሊዮን ዩሮ አካባቢ ብቻ ነው ሊሸጠው ይችላል ተብሎ የሚጠበቀው። እኔ ባርሴሎና ምን እንደሚያስብ አላቅም እውነት ለመናገር፣ ምክንያቱም ባርሴሎናዎች የሚሉት ነገር የተጫዋቾች ማስፈረም አንድ ነገር ነው፣ ማስመዝገብ ስለመቻላችሁ እርግጠኛ ሆኑ እየተባሉ የነ ኒኮ ዊሊያምስን መጨረስ አይችሉ ከሉዊስ ዲያስ ጋር ስማቸው እያያዛል፣ እነሱም ያናግራሉ ሄደው አሁን ደግሞ ደምፍሪስ እያሉ እያናገሩ ነው የሚገኙት የሚል ነው። ከዛ ውጪ የማንቸስተር ዩናይትድና የአስቶን ቪላ ድርድር ኦሌ ዋትኪንስን ለማዘዋወር በሚለው ጉዳይ ላይ ተጠናክሮ እንደቀጠለ ነው የሚገኘው። ኦሊ ዋትኪንስ የማንቸስተር ዩናይትድ ደጋፊዎች ያልተደሰቱበት፣ ማንቸስተር ዩናይትድ ግን በእንትና በቪክቶር ጋዮኮሬሽ ተስፋ መቁረጡን ተከትሎ የራሴ ካላደረኩት ብሎ በጣም በርትቶ እየሰራበት የሚገኝ ነው። እንግዲህ ክለቡ በ25 ሚሊዮን ዩሮ ማንቸስተር ዩናይትድን እንዲቀላቀል ለተጫዋቹ ፈቃድ ሊሰጠው ይችላል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ይህንን ተጫዋች በዚህ ዋጋ ሊያስፈርም ይችላል ወይ፣ ጋዮኮሬሽን በ60 ከመቅጣት ምናምን የሚሉ ነገሮች አሉ እና እነዚህ ነገሮች የየራሳቸው መነሻ አላቸው ነው። እንገናኛለን ደግሞ እንገናኛለን።
አዎ።
ብዙ አዳዲስ ነገሮች ይሰማሉ። እመኚኝ፣ የሚሰሙትን ነገሮች በሙሉ ይዘን ደግሞ እንመጣለን። እናንተ በያላችሁበት ሰላም ሁኑልን። እኛም በጥረታችን ጠግተን አዳዲሶቹ መረጃዎች ቶሎ ቶሎ ወደ እናንተ ይዘን ለመምጣት ያብቃን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.